የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአደባባይ በድምቀት ከምታከብራቸው በዓላት መካከል የመስቀል ደመራ በዓል አንዱ ነው። በዓሉ እንደ ወትሮው ዘንድሮም በድምቀትና ሃይማኖታዊ ስርዓቱን ጠብቆ እንዲከበርም ቤተ ክርስቲያኗ ዝግጅቷን አጠናቃለች። የበዓሉን አከባበር አስመልክቶም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ለመገናኛ ብዙኃን ጋዜጣዊ መግለጫ ሰጥተዋል። ብፁዕነታቸው በመግለጫቸው የመስቀል ደመራ በዓል ቤተ ክርስቲያኗ ሰላምን የምታውጅበት፣ በመስቀሉ ለሰው ልጆች ሁሉ የተፈጸመውን በጎ ነገር የምታስብበት ነው ብለዋል። የእምነቱ ተከታዮች በዓሉን ሲያከብሩ ከመስቀሉ በቀር ሌላ ትምክህት ከኔ ራቅ በማለትና ሰላምን መመኪያ በማድረግ ሊሆን ይገባል ያሉት ብፁዕ አቡነ አብርሃም የመስቀል ደመራ በዓል በአንድነትና በፍቅር ብቻ ልናከብረው ይገባል ሲሉም ተናግረዋል።
በዓለ መስቀሉን ለማክበር የተዘጋጀን በሙሉ በአንድነትና በፍቅር ብቻ እንድናከብረው በቅድስት ቤተ ክርስቲያን ስም መልእክት ማስተላለፍ ፈልጋለሁ። ምክንያቱም መስቀል መመኪያ የሚሆነው ከክፋት ስንርቅ ብቻ ነው። መስቀል ኃይል የሚሆነው እንደ እግዚአብሔር ፈቃድ ስንመላለስ ብቻ ነው። ከፈቃድ እግዚአብሔር ውጭ ኃይል ሁነን ብንለው መስቀሉ ሊሆነንም አይችልም።
በመስቀል ደመራ በዓሉ ወቅት ክርስቲያናዊ አለባበስን በመልበስ ልናከብር ይገባልም ነው ያሉት ብፁዕነታቸው።
የራሳችንን በዓል ራሳችን ለማስከበር ለማክበር መጀመሪያ ራሳችን አክብረን ማስከበር ስለሚቀድም አለባበስን አስመልክቶ ወደ መስቀል አደባባዩ ስንሄድ የመጀመሪያው አቋማችን ክርስቲያናዊ አለባበስ፣ ካህናት ለካህናት የተዘጋጀውን ልብስ በመልበስ፣ ምእመናን፣ እናቶች፣ አባቶች፣ ሁሉም የሚመለከታቸው ወጣቶች እንደየተሰማሩበት በእግዚአብሔር ፊት የሚለበሰውን ልብስ በመልበስ ወደ መስቀል አደባባዩ መምጣትን ገንዘብ ማድረግ ግድ ይላል።
ወደ መስቀል ደመራ ማክበሪያ ቦታው አማኞች ሲሄዱም ሰላምና ፍቅርን የሚያውጁ መልእክቶችን በመያዝ ክርስቲያናዊ ገጽታን ከሚያውኩ ነገሮች በመራቅ ሊሆን እንደሚገባ ነው ያስገነዘቡት ብፁዕነታቸው።
ጥቅሶችን ይዘን የምንወርድ ከሆነ በምንለብሳቸው በሚለበሱ ቲሸርቶች ወይም በእጃችን በምንይዛቸው ሰሌዳዎች በዓሉን የሚመለከቱ ጥቅሶች ብቻ ስለ መስቀል የሚናገሩ፣ ስለ መስቀልም ሲናገሩ ሰላምንና ፍቅርን የሚያውጁ፣ አንድነትን የሚያስተጋቡ ጥቅሶች እንዲሆኑ ከጉዞ ውስጥ አንዱ ባንዲራችን ይሆናል። ባንዲራችን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የወሰነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ በኩል የምታዩት ነው። ስለዚህ ይህንን በመያዝ ከፍ አድርጎ፣ ሁለተኛው ባንዲራችን በዚህኛው በኩል የምታዩት ባንዲራ ነው፣ የፌዴራል ባንዲራ ነው። ቤተክርስቲያንም ተገዢ ስለሆነች በሕግ ያለውን ባንዲራ አክብሮ መጠቀም አክብሮ መያዝ መንፈሳዊም ስጋዊም ግዴታዋ ነው።
ቤተ ክርስቲያኗ በዓሉ ደምቆና ሃይማኖታዊ ስርዓቱን ጠብቆ እንዲከበር 11 ኮሚቴዎችን በበላይነት አቋቁማ ሰፊ ዝግጅት አድርጋለች ያሉት ብፁዕነታቸው ከጸጥታ አካላት ጋርም ሕብረተሰቡ ተቀናጅቶ ሰላሙን ሊያስከብር ይገባል ብለዋል።
እግዚአብሔር ጸሎታችንን ልመናችንን ሰምቶ በሀገራችን ላይ ያለው ፈተናው መከራው ሁሉ በቃ ብሎን ጦርነቱ፣ ደዌው፣ በሽታው ሁሉ አክትሞ እግዚአብሔርን የምንጠይቅበት በዓለ መስቀሉንም የምናከብርበት ስለሆነ መንግስት ካዘጋጃቸው ካሰማራቸው የጸጥታ አካላት ወይም ልዩ ልዩ የፖሊስ አካላት ጋራ ከዚህ ከጠቅላይ ቤተ ክህነቱ ከተዋቀሩት የኮሚቴ አባላት ጋራ በጋራ በጥምረት በውህደት በአንድነት በመናበብ በዓሉን እንድናከብር።
ከመስቀል አደባባይ መልስም በየአድባራቱ ገዳማቱና ሰፈር ውስጥ የመስቀል ደመራ በዓል ሲከበር አስፈላጊውን ጥንቃቄ በማድረግ ሊሆን እንደሚገባ ብፁዕ አቡነ አብርሃም አሳስበዋል።
መስቀል መድን ለእለነ